ስለ ሁሉ ጌታ ይባረክ። ትንሽ ሙቀት ስላለ ነው ኮት ያወለኩት፣ ሌላ ነገር አይደለም። እና ይህን ነገር ልላችሁ የፈለግኩት ነገር ምንድነው ማለት በኢየሩሳሌም ላሉ ድሃዎች እነኛ ሰዎች የእርዳታን ገንዘብ እያሰባሰበ ሰዎች ካሉበት ከየትኛውም አይነት ሁኔታ ውስጥ እንዲወጡና ነፃ እንዲሆኑ ሐዋርያ ጳውሎስ የሚናገርባቸው ሀሳቦች እንዳሉ የምናይበት ነው። ይህንን ደግሞ ምዕራፍ 8 ቁጥር 9 ላይ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ፣ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆኑ እናንተ በእርሱ ድሃ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ብሎ ይናገርና ዋና ሀሳቡን በምናይበት ሰዓት ላይ ምን የሚል ቃል አለ? ቸር ስጦታ እያለ የሚናገርበት ክፍል አለ። ቸር ስጦታ፣ ሃሌሉያ። ራታ ኬላቦሲያ ጄላ ዶካንዳሊባ ራባሃዳሃዶ ሴክሌቤጄኔ ሜደለቤሲያ። ሐዋርያ ጳውሎስን በምናይበት ሰዓት ላይ ለድሆች ምንን ያደርጋል? ቸርነትን፣ መልካምነትን፣ በጎነትን የሚያደርግ ሐዋርያ ነው። ማወቅ ያለብን ነገር እና እዚህ ጋር ጭብጥ ሀሳቡን በምንመለከትበት ሰዓት ላይ የተጻፈበት ጊዜ አለ፣ ዓመተ ምሕረት አለ፣ ቦታ አለ፣ ከዚያ አወቃቀሩ አለ፣ ከዚያ ደግሞ የሐሰት መምህራኖች በሰዓቱ ነበሩ ብለን ተናግረናቸዋል። እነኛን የሐሰት አስተማሪዎችን ምን ብሎ እንዳለፈ አያችሁ። የተጻፈበትን ቦታ ስናይ በመቄዶንያ እንደነበረ፣ ዓመተ ምሕረቱን ስናይ በ55 ዓመተ ምሕረት አካባቢ እንደሆነ፣ አወቃቀሩን ስናይ መጽሐፍቱ በሶስት ዋና ዋና ክፍሎች እንደተከፈሉ ነው። ሌላው ደግሞ የሐሰት አስተማሪዎችን በተመለከተ ስለ ሐሰት አስተማሪዎች ብዙ ነገር ተናግራ ብዙ ነገር ሆነዋል። እነኛን ግን ምን እንደሚላቸው ታውቃላችሁ? የሐሰት አስተማሪዎችን ይቅር ይላቸው ነበር ይላል። ሃሌሉያ። እኛ ከዚህ የምንማረው ነገር ምንድን ነው? ከዚህ ጭብጥ ሀሳብ ለሕይወታችን የምናገኘው ግብአት ምንድን ነው ሲባል መተውን፣ ይቅር ማለትን፣ መልካምነትን ማድረግን ያስፈልጋል ማለት ነው። ከዚያም በኋላ ይሄ ስለ ይቅርታ ሐዋርያ ጳውሎስ ቅድም እንዳለው ምዕራፍ 1 7 ላይ በተቀመጠው አልበቃም። ልክ ምዕራፍ 8 9 ላይ በሚመጣበት ሰዓት ላይ በኢየሩሳሌም ላሉ ድሃዎች የእርዳታና ገንዘብን ሰብስቦ እንዲልኩ ያበረታታቸው ነበረ። መልካም ስራ እንዲሰራ ያደርግ ነበረ። ለቅዱሳን መልካም ነገር እንዲሆን ያደርግ ነበር ነው እያለ ያለው። ከዚያ ምን ማለት ነው? ይሄ ማለት ቸርነት ማድረግ። ቸርነት ማለት ምን ማለት ነው ከተባለ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ ወይም ደግሞ ከ9 ጀምሮ ያለው ማየት እንችላለን። እኔ ግን ከቁጥር 8 ጀምሮ ያለውን ክፍል ነው ያየኋችሁ። ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኝነትና ደግሞም ልመረምር እላለሁ የጌታችን የኢየሱስ ክርስቶስን ቸር ስጦታ፣ እንደገና አዳምጡኝ፣ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ስለ እናንተ ምን ሆነ? ድሃ ሆነ። ስለዚህ እናንተ ማድረግ ያለባችሁ ነገር ቁጥር 9 ላይ ምን አድርጉ? ቸር አድርጉ፣ መልካምን አድርጉ የሚል ክፍል አለ ጭብጥ ሐሳቡ ላይ። ጭብጥ ሐሳቡን ይህን ያህል ከተናገርን ቀጣይ ያለው አስተውጾ ነው። አስተውጾን በምንመለከትበት ሰዓት ላይ አስተውጾ ሀ ላይ የሐዋርያ ጳውሎስ መከራና የጉዞ እቅድ የሚለውን ምዕራፍ 1 ከቁጥር 1 እስከ 2 ያለውን ክፍል ማየት እንችላለን። ሌላው ደግሞ እንደገና ደግሞ እስከ 11 ያለውን ክፍል ብናይ ለእኛ በጣም እጅግ ጠቃሚ ነው ማለት ነው። የሐዋርያ ጳውሎስ መከራና የጉዞ እቅድ በተመለከተ እዛ ስፍራ ላይ እናያለን ማለት ነው። ሌላው ሀ የሐዋርያ ጳውሎስ የጉዞ እቅድ በሚለው ላይ ተራ ቁጥር 1 አለ። ተራ ቁጥር 1 ላይ የጳውሎስ መከራና መጽናናት ይላል። የጳውሎስ መከራና መጽናናት፣ ሐዋርያ ጳውሎስ በሚያገለግልበት ሰዓት የነበሩ መከራዎች ነበሩ፣ የተጽናናባቸው ነገሮች አሉ። ምዕራፍ 1 ቁጥር 11 ላይ ያለውን ክፍል ማየት እንችላለን። ሌላው ሁለተኛው የጳውሎስ የጉዞ እቅድ መለወጥ በተመለከተ ምዕራፍ 5 ቁጥር 12 ላይ ያለውን ማየት እንችላለን። ሌላው ደግሞ ሶስተኛው ስለ በደል እና ይቅርታ የተሰጠ ምክር አለ ምዕራፍ 2 ቁጥር 55 ላይ፣ እንደዚሁም ደግሞ ምዕራፍ 11 ላይ ያለውን ክፍል ማየት እንችላለን። ሌላው ደግሞ ሁለተኛ ለቤተ ክርስቲያን አገልግሎት ባህሪ ተብሎ የተሰጣቸው ያን ያለ ምዕራፍ 2 ቁጥር 12 እንደገና ደግሞ ምዕራፍ 7 ቁጥር 16 ያለውን ክፍል ማየት እንችላለን ማለት ነው። ለቤተ ክርስቲያን አገልግሎት ባህሪ ብሎ ሐዋርያ ጳውሎስ ያስቀመጣቸው ሁለተኛ ወይም ደግሞ ለብሎ ካስቀመጣቸው ነገር ላይ በለስር ደግሞ አስተዋጽኦ ነው እየተመለከትን ያለ ነው። 1፣ 2፣ 3፣ 4 ብሎ ያስቀመጣቸው አሉ። አንደኛ የወንጌል ታላቅነት ነው። እሱም ምዕራፍ 2 ከቁጥር 12 ላይ ያለው ማየት እንችላለን። ሌላው የአገልግሎት መከራና ክብር የሚል አስቀምጧል። የአገልግሎት መከራና ክብር ምዕራፍ 4 ቁጥር 7 እስከ እንዲሁም ደግሞ 5ን ማየት እንችላለን። ሌላው የአገልግሎት ተግባር የሚል አለ። የአገልግሎት ተግባር ደግሞ ምዕራፍ 5 ቁጥር 11 ላይ ያለውን ማየት እንችላለን። ሌላው አራተኛ የአገልግሎት ደስታ እንደሚገኝ ያስቀመጠበትን ምዕራፍ 6 ቁጥር 14 ላይ ያለውን ክፍል እናያለን። ሶስተኛ ወይም ደግሞ አመሮሃ ብሎ የተቀመጠው ድሆችን ለመርዳት የተዋጣ የእርዳታ ገንዘብን በተመለከተ ምዕራፍ 8 ከቁጥር 1 እስከ 9 ያለውን ክፍል እንደገናም ደግሞ አልፈን ቁጥር 15 ላይ ያለውን ማየት እንችላለን። ለስጋ የመሆን አስፈላጊነትንም ያስቀመጠ፣ ለጋስ የመሆን አስፈላጊነት፣ ለጋስ ማለት መስጠት፣ ማድረግ፣ ቸርነትን፣ መልካምነትን ማድረግ አስፈላጊነቱንም ያስቀመጠበት አለ። ምዕራፍ 8 ከቁጥር 1 እስከ 15 ያለውን ክፍል እናያለን። ሌላው ለእርዳታ የተዋጣው ገንዘብ የሚሰበሰብበት መንገድ እንዴት እንደሆነ፣ ለእርዳታ የሚሰበሰቡ ገንዘቦች ዛሬም በእኛ ዘመን ያው እንግዲህ አወቃቀር አለው፣ አደረጃጀት አለው፣ ኮሚቴ አለው። በኮሚቴ በተለያየ መንገድ ተደርጎ ያ የሚሰበሰብበትና የሚሰጥበት መንገድ አለ። ለእርዳታ የተዋጣ ገንዘብ የሚሰበሰብበት መንገድን ምዕራፍ 8 ከቁጥር 11 ላይ ያለውን ክፍል ማየት እንችላለን። እንዲሁም ደግሞ ምዕራፍ 9 ቁጥር 5 ላይ ያለውን ሁለቱን ማየት እንችላለን። የክርስቲያናዊ ስልጣን የሚል ደግሞ አለ። የክርስቲያናዊ ስልጣን የሚባለው ደግሞ ምንድን ነው? የክርስቲያናዊ ስልጣን፣ ክርስቲያን የራሱ የሆነ ስልጣኖች አሉ። ከነኛ ውስጥ ስልጣኖች ውስጥ ምንድን ናቸው የሚለውን ነገር ማየት የምንችልበት ሁኔታ አለ። እነኚህ ክርስቲያናዊ ስልጣን የሚባሉት አንደኛ የጳውሎስ ሐዋርያዊ ስልጣን ምዕራፍ 10 ከቁጥር 1 እስከ 11 ያለውን እንዲሁም ደግሞ ቁጥር 16 ላይ ያለውን ተጨማሪ አድርገን ማየት እንችላለን። ሁለተኛ ደግሞ የሐዋርያው ጳውሎስ የሐዋርያትነት ስልጣን የተሰጠው ለተሰጠው ስልጣን የሰጠው መልስ ነበር። ያንን ምዕራፍ 11 ቁጥር 16 እስከ እንዲሁም ደግሞ 12 ምዕራፍ 12 ቁጥር 10 ላይ ያለውን ማየት እንችላለን። ሶስተኛ ጳውሎስ ለቆሮንቶስ ሰዎች ያለውን ፍቅር በተመለከተ አስተዋጽኦ ነው እያየን ያለነው። ፍቅሩን በተመለከተ ምዕራፍ 12 ቁጥር 11 ላይ እንዲሁም ደግሞ ምዕራፍ 13 ቁጥር 14 ላይ ያለውን ክፍል ሄዳችሁ ማንበብ ትችላላችሁ ማለት ነው። ለምንድን ነው እነኝህን ሁሉ ነገሮች ካየናቸው ጊዜያቶች በጣም ስለማይበቁን ሰፋ ስለሚሉ ነው ማለት ነው። እና ከዚህ በኋላ ያለውን ነገር በምናይበት ሰዓት ላይ እግዚአብሔር አብ አምላክ ረድቶን ሮሜን ጨርሰናል። አንደኛ ቆሮንቶስን ጨርሰናል። ሁለተኛ ቆሮንቶስን ዛሬ ላይ ጨርሰናል ማለት ነው። እና ቴሌግራም ተከታታይ የሆናችሁ እችኛዋን ደግሞ በጽሁፍ ጠቅላላ ዳሰሳውን፣ ሁለተኛ ቆሮንቶስ ዳሰሳውን ከዚህ ቀደም ለቅቄላችኋለሁ። እንደገናም ደግሞ የቴሌግራም address ኤን እዚሁ attach አደርግላችኋለሁ። ሄዳችሁ ገብታችሁ አንዳንድ ነገሮችን በጽሁፍ ማየት የምትፈልጉትን ቴሌግራሜ ላይ እየገባችሁ፣ ቴሌግራም ቻናል አለኝ። በዛ ቴሌግራም ቻናል ገብታችሁ የምታዩበትን way አመቻችላችኋለሁ። በዚያ ደግሞ የቀረውን ነገር ደግሞ አብረን የምንካፈልበት ሁኔታ አለ። By the way በቴሌግራም ቻናል የሚለቀቁ ብዙ አጫጭር ጽሁፎች አሉ። እንዲሁም ደግሞ የጸሎት ጊዜያቶች አሉ። አብረን የምንጸልይባቸው የተጸለዩ ጸሎቶችን በዚያው ፍጥነት በዚያው ልክ እየጸለየን ወደ እናንተ እንዲደርስ የምናደርግባቸው ሁኔታዎች አሉ። እንዲሁም ደግሞ እግዚአብሔር ቢፈቅድና ብንኖር ከዚህ በኋላ ደግሞ ያለው ከዚህ ቀደም እያገለገልን ነበር። በዩቲዩብ ቀጥታ፣ በዋትሳፕ ላይ ቀጥታ እየደወልን በጋራ ሆነን እያገለገልን ያለንበት ሁኔታ አለ። ባለፈው ትንሽ ከዚህ ከመስመሩ ጋር ተያይዞ ያልተመቻቹ አንዳንድ ነገሮች ነበሩ። ዋትሳፕ አካባቢ አቋርጠን የነበርነውን እንደገና መልሰን የቀጠልንበት ሁኔታ አለ። እግዚአብሔር ቢፈቅድ ደግሞ ይሄንን ዩቲዩብ ፕሮግራሙ እስኪጀመር ምናልባት ሰሞኑን በዚያም ሁለቴ አንዴ ገብተን ልናገለግላችሁ እንችላለን። ስለዚህ ዋትሳፕ አካባቢ ላይ እና ቴሌግራም አካባቢ ያሉትን ነገሮች ደግሞ ያው functional ሆኖ የሚቀጥሉበት ሁኔታ ነው ያለው። እዛ ጋም ገብታችሁ አንዳንድ መረጃዎች እንድታገኙ አድራሻዬን አስቀምጥላችኋለሁ። ዛሬ ግን እግዚአብሔር ረድቶን አግዞን ሁለተኛ ቆሮንቶስን ጨርሰናል። ቀጣይ ባለው ደግሞ የምንገባው ገላትያ ነው። ገላትያ በጣም ደስ የሚል ክፍል ነው።
ገላትያ በጣም ደስ የሚል ክፍል ነው። ገላትያ ከሮሜ መጽሐፍ ጋር ተመሳሳይነት ያላቸው ብዙ ነገሮች አሉ። ሮሜን ምዕራፍ 1ን እስከ 10 ስናይ ስለ ደህንነት አካባቢ የሚያስተምር ነው። እንደገና ደግሞ ሌሎችን ደግሞ እነኝን በምናይበት ሰዓት ገላትያም ደግሞ ተመሳሳይ ነው ከሮሜ ጋር። በጣም የሚገርም ነገር ሮሜ እንደገና ከ11 እስከ 15 ከሕግ ስራ በእምነት ወጥተው ድነዋል የሚሉ ነገሮችን ያስቀምጣል። ገላትያም ደግሞ ተመሳሳይ ከሮሜ ጋር ተመሳሳይነት ያላቸው ብዙ ሀሳቦች አሉ። ስለዚህ ገላትያ እዚህ ጋር order ኡን ጠብቀን በምናይበት ሰዓት ላይ እነ ሮሜ አሉ። ከዚያ በኋላ እነ ቆሮንቶስ አንደኛ፣ ሁለተኛ አሉ። ከዚያ ገላትያ ነው እዚህ ጋር የተጻፈው። ገላትያ ግን በጣም የሚገርመው ነገር ከመጽሐፍቶች በፊት የተጻፈ ደስ የሚል ብዙ ነገሮችን ሊያስተምረን የሚችል መልእክቶች ያሉበት ነው። ገላትያ ማለት አሁን ቱርክ ተብሎ በሚጠራበት አገር በማዕከላዊ ስፍራ የምትገኝ አገር እንደሆነች ላስቀምጥላችሁ። መልእክቱ ለአንድ አጥቢያ የተጻፈ ሳይሆን ብዙ አብያተ ክርስቲያን የሚያጠቃልል እንደሆነ ነው ገላትያ። ሌላው ደግሞ ጸሐፊው ራሱ ሐዋርያ ጳውሎስ እንደሆነ ነው። ለሰላምታ በመነሳሳት ያው ያስቀመጣቸው ነገሮች እንዳሉ የታወቁበት ሁኔታ አለ። የተጻፈበትን ጊዜ በምናይበት ሰዓት ላይ ገላትያ በሚመለከት ሁለት ገላትያዎች አሉ። ሰሜናዊና ደቡባዊ በመባል ይታወቃሉ። ለሰሜናዊ ገላትያ ከሆነ ሐዋርያ በሁለተኛ ሚስዮናዊ ጉዞ የተመሰረተ ሲሆን ዓመተ ምሕረቱ ደግሞ ከ53 እስከ 57 እንደሆነ ዓመተ ምሕረት እንደሆነ እንደተጻፈ ይገመታል። ሌላው ለደቡባዊ ገላትያ ከሆነ ደግሞ ከ48 እስከ 49 ዓመተ ምሕረት እንደተጻፈ ይታመናል ማለት ነው። ይሄ መግቢያው ነው። ይሄ መግቢያው ነው። ቀጣይ ባለው ጊዜ ላይ ይሄ ገላትያ የተጻፈበት ዓላማዎችን እንደገና ሌሎች ደግሞ ተመሳሳይ የሆኑ ሀሳቦችን ብዙ ነገሮችን አብረን ጭብጥ ሀሳቦችን እንደገና የገላትያ መልእክት አስተምሮቶች ምን እንደሆኑ እንደገናም ደግሞ ስለዚህ አስተውጽኦ ሌሎችን ደግሞ አብሮ ያሉትን ብዙ ነገሮች አሉ። ልክ ገላትያን ከጨረስን በኋላ ደግሞ ኤፌሶንን የምንቀጥልበት ሁኔታ አለ። እግዚአብሔር በብዙ ክብር ይረዳናል። ላቶ ፔላ ዳሻላባሲያ እንጸልይ። ሜንዳ ክራጂና ዶሴ ካፓራዳላባራባሲያ ዤለቤጌቴሌቤንዳ ራሳ ካታር ዴሌቤ ጄኔ ሜደለቤሲያ። በላይ በሰማይ በታች በምድር ከፍ ብለህ ያለ የኃያላን ሁሉ ኃያል እግዚአብሔር፣ የነገስታት ሁሉ ንጉሥ እግዚአብሔር፣ በኃይል የበረታ፣ በስልጣን የበረታ፣ በሞገስ የበረታ፣ ሁሉን ታደርግ ዘንድ ቻይ እንደሆነ እንዳለ ባሪያ ሲናገር ሐሳብ ከቶ እንደማይከለከል አሁን አወቀዋል። አምላካችንና አባታችን እግዚአብሔር ሆይ፣ በብዙ እየረዳሃን፣ በብዙ እያገዝከን፣ በብዙ አቅም ጉልበት እየሆንከን ለዚህ ቀንና ለዚህ ሰዓት አድርሰናልና ለስምህ ክብር ይሁንልህ። እግዚአብሔር ሆይ፣ እኔ አንድን ነገር በፊትህ አምኜ አሁንም እጸልያለሁ። ይህንን ጉዞ በምንጀምርበት ሰዓት ላይ ጌታ ሆይ፣ ይህን አገልግሎት ልንጀምር ባልንበት ሰዓት ላይ በራሳችን ጌታ ሆይ በስጋ በሞራል በምናምን አልተነሳንም። መንፈስ ቅዱስ ግን ባሳሰበንና በነገርከን መሰረት እግዚአብሔር ሆይ ተነስ ልጄ እንዳልክ፣ አገልግል እንዳልክ፣ መስመርን በሰጠ መስመር እግዚአብሔር በራእይ አልፈህ እንደተናገርክ፣ በሰዎች አልፈህ እንደተናገርክ እግዚአብሔር ሆይ ልክ እንደ ጓደኛ አናግረህ ጌታ ሆይ ይህንን ፕሮግራም ይህንን እድል እንዳገለግል እንደሰጠኸኝ አምናለሁ። እግዚአብሔር ሆይ በአንተ ጊዜ የተዘጋውን የተከፈተውን ደግሞ ማንም ሊዘጋው አይችልምና የእስራኤል ቅዱስ እግዚአብሔር ሆይ ይህንን በር ጌታ ሆይ እኔና ወንድሞቼ እህቶቼ እግዚአብሔር ሆይ በተለያዩ አገራት ያሉት ጌታ ሆይ የዚህ የወንጌልን ኃይል እግዚአብሔር ሆይ የትኛውንም አይደለም የወንጌልን ኃይል እንድንማር ጌታ ሆይ በሮችን የከፈትክልን አንተ ነህ። ማንም አይደለም እግዚአብሔር ሆይ አንተ ነህ። ይህንን ወንጌል እንድንማር ጌታ ሆይ፣ ይህንን ወንጌል እንድንማማር ጌታ ሆይ በር የከፈትክልን አንተ ነህ። የእስራኤል ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ደምና ስልጣን እለምናለሁ። አቤቱ የእስራኤል ቅዱስ እግዚአብሔር ሆይ አሁንም በፊትህ አደራ አስቀምጣለሁ። ይህንን ጉዞ ያስጀመርከን አንተን እስክንጨርስ ድረስ እጆቻችን በእጅ እንድትይዘን እንድታበረታን እግዚአብሔር ሆይ አቅም ጉልበት እንድትሆነን በኢየሱስ ደምና ስልጣን እጸልያለሁ። አሁንም እላለሁ እግዚአብሔር አባቴና አምላክ ሆይ ሁለተኛ ቆሮንቶስን ጌታ ተምረን ጨርሰናል። ዛሬ ወደ አዲሱ ምዕራፍ ልንሻገር አለን። ወደ ገላትያ ልንቀጥል፣ ገላትያን ልናይ አለን። እኔ እንዲህ ብዬ እናገራለሁ እግዚአብሔር ይህንን ወንጌል እየተማሩ ያሉ እየተከታተሉ ያሉ እግዚአብሔር ሆይ በፊት ላሉትን ቅዱሳኖች ወንድና ሴት ልጆችን በአብ በወልድ በመንፈስ ቅዱስ ስምና ስልጣን እንድታስባቸው እግዚአብሔር እንድታበረታቸው ከሕይወታቸው ላይ ከዘመናቸው አልቆረጥ ያለ የትኛውም ነገር ቢኖር ዛሬ ከምንጸልየው ከስምህ ኃይል የተነሳ የተቆረጠ እንዲሆን አዲሱን ምዕራፍ ስንገባ አዲስ በረከት እንዲያጋጥማቸው፣ አዲስ ጤንነት፣ አዲስ ሰላም፣ አዲስ እግዚአብሔር የተከፈቱ በሮች እንዲሰጣቸው፣ አዲስ ጤንነት እንዲሰጣቸው እግዚአብሔር መካን የሆኑ ጤንን ቃል እየሰሙ እንዲወልዱ፣ ጭንገፋ ከሕይወታቸው ላይ እንዲያበቃ፣ የተዘጉባቸው በር እንዲከፈት፣ እግዚአብሔር financial curse እንዲሰበር፣ እግዚአብሔር ሊያገለግሉ ፈልገው የአገልግሎት በር የተዘጋባቸው የአገልግሎት በሮች እንዲከፈቱ፣ የትዳር በር የተዘጋባቸው የትዳር በሮች እንዲከፈትላቸው፣ ሰላምን ያጡ ሰላምን እንዲያገኙ፣ እረፍትን ያጡ እረፍትን እንዲያገኙ፣ በረከትን ያጡ በረከትን እንዲያገኙ፣ የተቅበዘበዘች ነፍስ እንድታርፍ፣ ሰላሜን እተውላችኋለሁ ይላል። ሰላም በኢየሱስ ደምና ስልጣን አሁን ከላይ ከሰማይ ይህንን ድምፅ እየሰሙ ላሉ ወንድና ሴት ልጆች እንዲመጡ፣ እንዲመጣላቸው፣ እንዲሆንላቸው በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ አምናለሁ የታምራት እጆች ከኔ ጋር እንዳሉ፣ ትላንትና ብዙ ድንቅን ታምራትን እንዳደረግክ አምናለሁ። የእስራኤል ቅዱስ እግዚአብሔር አሁንም አለፈ እግዚአብሔር ሆይ ብዙ እግዚአብሔር ሆይ ወጣቶችን፣ ወንድ ልጆችን፣ ሴት ልጆችን ስለምታገኛቸው፣ በመንገዳቸው ላይ የቆመውን መርዛማውን እግዚአብሔር ሆይ ከፊታቸው ስለምታነሳ፣ ድቅድቁን ጨለማ ስለምታበራላቸው፣ እስራት ቀንበር ከሕይወታቸው ላይ ስለምታነሳላቸው፣ እንደገና ጉብኝት ስለሚሆንላቸው በጌታ በኢየሱስ ስም ለምንሃለሁ። እግዚአብሔር ሆይ አሁን እየጸለይኩ በዚህ ሰዓት በተለያዩ አይነት ሁኔታ ውስጥ ያሉ፣ በመንገድ ላይ በጉዞ ላይ ያሉ፣ እግዚአብሔር ሆይ ወደ ተለያዩ ስቴቶች፣ ከተሞች እየተንቀሳቀሱ ያሉ፣ ጌታ ሆይ በመንገድ ላይ ያሉ ጌታ ሆይ ብዙ እህትና ወንድሞች ያሉ የምህረት በሮች እንዲከፈትላቸው፣ እግዚአብሔር አንተ በመንገዳቸው ላይ ቀድመህ እንድትወጣ፣ ከፊት ለፊታቸው አንተ ቀድመህ እንድትወጣ፣ ኃያሉ እግዚአብሔር ቀድመህ እንድትወጣ፣ እርሱ እግዚአብሔር ነውና ተብሎ እንደተጻፈ እንደ ቃልህ ከፊት ለፊታቸው ቀድመህ እንድትወጣ፣ ለእኔ ቀድመህ እንድትወጣ፣ ለእህቶቼ ለወንድሞቼ ቀድመህ እንድትወጣ እግዚአብሔር አባባቴና አምላክ አዘጊው ከመንገዳችን ከፊታችን ከዘመናችን ላይ እንዲነሳ፣ መንገዳችን በቅቤ የታጠረ እንዲሆን፣ ዘመናችን በልምላሜ ያለቀ እንዲሆን፣ እግዚአብሔር ክንድህ ክብርህ ኃይልህ እንዲደግፈን፣ እግዚአብሔር እንድታቆመን እንድታበረታን ያንተ እጆች አሁን በእኛ ላይ እንዲገለጡ በኢየሱስ ደምና ስልጣን ጸለይን። ይህን ጸሎት እየጸለይን አንዳንዶች እግዚአብሔር ሆይ ታምራት እንዲያገኛቸው፣ miracle እንዲያገኛቸው፣ ጸጋ እንዲያገኛቸው፣ የቃል ጉልበት ፍቺ እንዲበራላቸው፣ ታምራት በዘመናቸው ላይ እንዲሆን ሮሴ ካሎሼዳዶላ ቦሲያ ይታየኛል። አሁን የእግዚአብሔር ክብር ይታየኛል። የእግዚአብሔር እጅ የአንድን ሰው ታሪክ ስትለውጥ፣ የአንድን ሰው እግዚአብሔር የተዘጋውን በር ሲከፍት፣ እግዚአብሔር ቀጣይ ሳምንታቶች የታምራት እንዲሆኑ፣ ቀጣይ ሳምንታቶች የድል እንዲሆኑ፣ የድል አድራጊው እግዚአብሔር ከኛ ጋር ስላለ አመሰግናለሁ። የድል አድራጊው እግዚአብሔር ከኛ ጋር ስላለ አመሰግናለሁ። ጌታ ሆይ በአንተ ተጀምሮ በማንም የሚቆም ነገር የለም። በአንተ የተጀመረው ጌታ ሆይ የሚቆመው በአንተ ነው። እግዚአብሔር በሰው የተጀመረው በሰው ነው የሚቆመው። በሰይጣን የተጀመረው በሰይጣን ነው የሚቆመው። በአንተ የተጀመረውን ግን ማንም ሊያስቆም አይችልም። አንተ ግን እግዚአብሔር እስከ ፍጻሜ ታስኬዳለህና እግዚአብሔር ሆይ በዚህ ፕሮግራም ላይ አንተ ጣልቃ ግባ። የአንተ እጆች በኢየሱስ ስም ይገለጡ። እግዚአብሔር ሆይ ይህንን ፕሮግራም እያደረግን ያለው ለተለያየ ውድድር አይደለም፣ ለተለያየ ነገር አይደለም። ጌታ ሆይ ክብር እንዲገለጥ ነው። ስምህ በዓለም ሁሉ ዙሪያ እንዲታወቅ ነው። እግዚአብሔር ሆይ ሌላ ምንም አጀንዳ የለን፣ ሌላ ምንም እቅድ የለንም። ጌታ ሆይ ይህንን ፕሮግራም በምናደርግበት ሰዓት ላይ በዓለም ሁሉ ዙሪያ አንተ ከብረና ገነህ ከፍ ብለህ እንድትታይ ነው። በል አንተ ገነህ ከብረህ ከፍ ብለህ ታይ። እግዚአብሔር አንተ ከብረህ ገነህ ከፍ ብለህ ታይ። ከዚህ በኋላ አንድን ነገር አምናለሁ። ይህን ድምፅ እየሰማችሁ ላላችሁት በጌታ በኢየሱስ ስም ቀጣይ ቀናቶች የምስጋና ይሁንላችሁ። ቀጣይ ቀናቶች በኢየሱስ ስም እግዚአብሔርን የምታመሰግኑበት ቀናቶች ይሁንላችሁ። ቀጣይ ሳምንታቶች ከበሽታችሁ አርፋችሁ፣ ከማጣት አርፋችሁ፣ ከጉስቁልና አርፋችሁ፣ የሆነ ከእውቀት ማጣት ህይወት አርፋችሁ፣ የመንፈስ ቅዱስ revival ወደ ህይወታችሁ ተመልሶ እንደገና ነገሮቻችሁ ተሰርቶ በእግዚአብሔር ፊት መቆም የምትችሉበት ኃይል ወደ እናንተ ሲመጣ አየሁ። ራባጋ ጆንዶ ሴ ፓርዳሊባዶ ጄሌ በገደሌ ቤስያ። ጌታ ሆይ ቀጣይ ቀናቶችን እግዚአብሔር እንዲያና እንዲያደረገልን ብለው ጌታ ሆይ ብዙዎች እንዲመሰክሩ የምስጋና በሮችን አሁን ሲከፈት አይቻለሁ። በኢየሱስ ስም አሁን ፈጠነ። በኢየሱስ ስም አሁን ፈጠነ። ምርኮ ፈጠነ፣ ብዝበዛ ቸኮለ ተብሎ እንደተጻፈ እግዚአብሔር ሆይ የሰለሞን ልጅ ስሙ ትርጓሜው እንደዛ ነው የሚለው። ምርኮ ፈጠነ፣ ብዝበዛ ቸኮለ እንደሚል ጌታ ሆይ ከዚህ ጸሎት በኋላ በኢየሱስ ምርኮ እንዲፈጥን፣ ብዝበዛ እንዲቸኩል፣ እግዚአብሔር አንተን ለታመኑት ጌታ ሆይ ወንድና ሴት ልጆች ክብርን እንድትገልጥላቸው፣ ታሪካቸው እንዲቀየር፣ ምዕራፋቸው እንዲለወጥ፣ እንደገና እግዚአብሔር በበጎነት ወደ ጓዳቸው እንድትገባ፣ እንደገና እግዚአብሔር ወደ ህይወታቸው እንድትገባ፣ ወደ ጤንነታቸው እንድትገባ፣ ወደ ሰላማቸው እንድትገባ፣ ወደ እውቀታቸው እንድትገባ፣ የእነርሱ ወደ ሆነው ነገር እንድትገባ፣ እንደገና በድል ጌታ ሆይ ብዙዎችን ስለምታሻግራቸው ስለምታሻግራቸው አመሰግናለሁ። ለስምህ ክብር ይሁንልህ። ቀሪውን ሰዓት ሁሉ በእጅ ተረከብ። እንወድሃለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ሃላባ ሼዳ ባጋዳ ላባሲያ ሃሌሉያ።